ሰላምን በማረጋገጥ የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ እንደሚሰራ የምዕራብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታውቋል። በጸጥታ ችግርና ሌሎች ምክንያቶች የተጀመሩ የልማት ስራዎችን ለማስቀጠል አመራሮች ከህዝቡ ጋር ሊሰሩ ይገባልም ተብለዋል። ኤልያስ ጋሻው።
የምዕራብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከዞን፣ ከከተማና ከወረዳ አመራሮች ጋር ሁለተኛ ቅድመ መደበኛ ጉባኤውን በገንዳዋ ከተማ አካሂደዋል። በጉባኤው በፓርቲው አመራር ሰጭነት ባለፉት 2 ዓመታት የተከናወኑ አበይት ተግባራትና የቀጣይ የትኩረት አቅጣጫዎች ተነስተዋል። ጉባኤ መደረጉ የሰራቸውንና ያልሰራቸውን ስራዎች ድክመትና ጥንካሬ ለመለየት እንዳስቻላቸው ተሳታፊዎች ተናግረዋል።
እንደየአካባቢያችን እንደምንሰራበት ወረዳና ከተማ ወስደን ምንድናቸው ያልሰራናቸው ተግባራት፣ ከልማት አኳያ፣ ከፓርቲ ስራዎች አኳያ ምንድናቸው፣ ከማህበራዊ ጉዳዮች አኳያ ያልተሰሩ ምንድናቸው የሚለውን ነገር በደንብ ለይተን እንድናውቅ፣ ከህዝባችን ጋር እጅና ጓንት ሆነን እንድንሰራ ያደርገናል ብዬ አስባለሁ ማለት ነው።
በባለፈው 2 ዓመት ተኩል ያልተሻገርናቸው ብዙ ፈተናዎች አሉ። በባለፈው 2 ዓመት ተኩል በልዩ ሁኔታ ልዩ ትኩረት ሰጠን ሰርተናቸው ግን ደግሞ ውጤት ያላመጣንባቸውን ዘርፎች አሁን ደግሞ በአግባቡ ገምገመን የሚሻሻል ነገርም ካለ አሻሽለን ወደ ስራ ለመግባት ይህኛው ጉባኤ በጣም ወሳኝ ነው።
ጥንካሬን የማስቀጠልና ድክመቶችን ደግሞ በተለይ አርሞ ወደ ተግባር ሊያስገባ የሚችል በጉባኤው ሰፊ የሆኑ አቅጣጫዎች ይቀመጣሉ ብዬ ወስዳለሁ።
ለሰላም መከበር ቅድሚያ በመስጠት የልማት ስራዎችን ለማስቀጠል እንደሚሰሩ ነው ተሳታፊዎች ያስረዱት።
ከህዝባችን ጋር ለሰላማችን እኩል ተናበን ህዝቡ ከጎን ደጋፊ ሆኖ ከመንግስት ጎን ሆኖ ተግባራትን ማከናወን እንዳለበት በግልጽ የምናሳይበትና የሰላማችንን ሁኔታም ወደ አንድ የምናመጣበት እድል ይፈጥራል ብዬ አስባለሁ ማለት ነው።
ብዙ ፈተና አለብን። አሁንም ከችግር አልወጣንም። አሁንም ከችግር ለመውጣት እና ከዚህ ችግር ለመላቀቅ በህዝባችንም በአመራራችንም በጋራ በጸጥታ መዋቅራችንም ትብብር ሰላምን ማረጋገጥ፣ ዘላቂ ሰላምን ማምጣት፣ የህዝብን ልማት ማረጋገጥ ላይ ልዩ ትኩረት ሰጥተን መስራት መቻል እንዳለብን እናምናለን።
ማህበረሰባችንን በሰፊው የማገልገልና ደከመኝ ሰለቸኝ ሳይል የጠንካራ አመራር የመፍጠር ዓላማዎች መፈጠር መቻል አለባቸው ብዬ ነው የምወስደው።
በጉባኤው አመራሩ ክፍተቱን የሚሞላበትና ስኬቱን ወደፊት አስቀጥሎ የሚያዘልቅበት መሆኑን የምዕራብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ እያሱ ይላቅ አስረድተዋል።
ተሳታፊውም በደንብ እያነሳ ከራሱ አካባቢ አኳያ፣ ከራሱ ሁኔታ አኳያ እየወሰደ የተከናወኑ ተግባራትን በሚዛኑ ያስቀመጠበት፣ በመስራት እየቻልን በሰላም እጦት ምክንያት ችግር ያጎደልናቸው ያልሰራናቸው ስራዎች ደግሞ ምን እንደሆኑ የለየንበትና በቀጣይ ርብርብ አድርገን እነዚህን ለማሳካት ቁርጠኝነት አመራሩ ይዞ የሚወጣበት ኮንፈረንስ ሆኖ ነው እየተካሄደ ያለው።
የመንግስትንና የሕዝብን አደራ የተቀበሉ አመራሮች ለስራ ተነሳሽነት በመሆን የተቋረጡና የተጀመሩ የልማት ስራዎች እንዲያስቀጥሉም መልእክት አስተላልፈዋል።
አመራራችን በቁርጠኝነት ከህዝባችን ጋር ከመዋቅሩ ጋር ተግባብቶ ተገቢውን ስምሪት በማድረግ የተጓደሉ ስራዎችን የማቃናት የማሟላት ስራዎች እንሰራለን። በተለይ ደግሞ ከሰላም ጋር በተያያዘ ባጋጠመን ችግር ምክንያት አንዳንድ ቦታዎች ላይ ተደራሽ ያላደረግናቸው የልማት እንቅስቃሴዎች አሉ። ተጀምሮ የተቋረጡ የልማት እንቅስቃሴዎች አሉ። በመሰራት ላይ ያሉ አሉ። እነዚህን አጠናክረን እንቀጥላለን።
በቀጣይ አመራሩ እስከ ቀበሌ ድረስ በመሄድ ህዝቡን የሰላም ባለቤት ማድረግ እንደሚጠበቅበትም በጉባኤው ተነስቷል።